በየመን ባህር በደረሰባቸው የጀልባ መገልበጥ ለሞቱት ኢትዮጵያውያን ቅዱስ ሲኖዶስ የሐዘን መግለጫ ወጣ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በጀልባ መገልበጥ አደጋ ሕይወታቸውን ያጡ ወገኖችን አስመልክቶ የሐዘን መግለጫ ሰጥቷል። ሲኖዶሱ በመግለጫው ፈጣሪ ዓለማት እግዚአብሔር በአርአያውና በመልኩ የፈጠረው የሰው ልጅ እሾህና አሜኬላ ወደምታበቅለው ምድር ጥሮ ግሮ ወጥቶ ወርዶ ወደሚኖርበት ዓለም ከመጣ ጊዜ ጀምሮ መከራ ስጋን ማስተናገድ መጀመሩ በቅዱሳት መጽሐፍ የተጻፈ በተግባርም የምንኖረው እውነታ ነው ብለዋል። የሰው ልጅ አካለ መኑ አድጎ ራሱን ማወቅ ሲጀምር ሕይወቱን ለማቃናት፣ የተሻለ ኑሮ ለመኖር፣ ነግዶ ለማትረፍ፣ ዘርቶ ለማጨድ፣ በሀገሩም ሆነ በሌላው ዓለም ሰርቶ ለማግኘት ብዙ ጥረቶችን ያደርጋል። በዚህ ሂደት ውስጥ ለተፈጥሯዊና ለሰው ሰራሽ አደጋ መጋለጡ በሕይወቱ የሚያጋጥመው አሳዛኙ ክስተት ነው ሲልም አክለዋል። ሲኖዶሱ የምንኖርበት ዓለም በብዙ ስጋቶችና አደጋዎች የታጠረ በመሆኑ ዘመድ ወገን በሌለበት በባዕድ ምድር ስጋችን ቢጣልም በእግዚአብሔር ዘንድ የታወቅን ነፍሳችንም ሕያው ከመሆኗ የተነሳ ጠፍታ የማትቀር መሆኑን ስናስብ እንጽናናለን፣ ልንጽናናም ይገባል ብለዋል። በቅርቡ ከሀገር ወጥተው በጀልባ ሲጓዙ የነበሩ ወገኖቻችን የጀልባ መገልበጥ አደጋ ደርሶባቸው ሕይወታቸው በማለፉ ቅዱስ ሲኖዶስ የተሰማው ሐዘን ጥልቅ መሆኑን እየገለጸ በአደጋው ምክንያት ለሞቱት ኢትዮጵያውያን ወገኖቻችን እግዚአብሔር እረፍተ ነፍስን እንዲሰጣቸው፣ ለቤተሰቦቻቸውና ለወዳጆቻቸውም መጽናናቱን እንዲያድላቸው ይጸልያል በማለት ሲኖዶሱ ማዘኑን ገልጸዋል። ከዚሁ ጋር በተያያዘ በክረምት ወራት በሁሉም አቅጣጫ በአንድ በኩል በመሬት መንሸራተትና በድንገተኛ ጎርፍ፣ በሌላ በኩል ደግሞ የዝናብ እጥረትን በመሰሉ ሰው ሰራሽና የተፈጥሮ አደጋ ችግር እየገጠማቸው ለሚገኙ ወገኖቻችን ሁሉም የሰው ልጆች አስፈላጊውን ድጋፍ እንዲያደርጉ ቅዱስ ሲኖዶሱ ጥሪውን አስተላልፈዋል።